አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ሰላም ደህና ይስጥልን። በመላ ዓለም የምትገኙ የኤስ ሚዲያ ተከታታዮች እንዴት ናችሁ? ሰላም ናችሁ? አልሐምዱሊላህ እኔ ሰላም ነኝ። ዛሬ እንደተለመደው በአዲስ መረጃ መጥቻለሁ። ለዚህ ቻናል አዲስ ሲሆናችሁ subscribe በማድረግ ቤተሰብ መሆን እንዳትረሱ፣ እንዳውም like ማድረግ እንዳትረሱ፣ ለጓደኞቻችሁም ከተመቻችሁ share አድርጉ፣ አይጎዳችሁም ማለት ነው። እንግዲህ በቪዲዮ አይደለም ዛሬ የቀረብኩት በፎቶ ነው። እዛ ሄጄ መቅረጽ ስላልተመቸኝ ነው፣ እዛ ስላልሆንኩ ማለት ነው። ስለዚህ ይሄን በፎቶ የምትመለከቱት ቤት ሶስት ክፍል መኖሪያ ጥሩ መኖሪያ ቤት እንደምትመለከቱት አለው። ውሃና መብራት አለው። የዶሮ እርባታ መጋዘን አለው። 1000 ዶሮ ሊያረባ የሚችል ትልቅ መጋዘን አለው። ጠቅላላ ካሬ ስፋቱ 700 ካሬ ነው። ይሄ በሸራ የለበሰ የዶሮ እርባታ ለዶሮ እርባታ የተዘጋጀ መጋዘን ነው። ቢያንስ ለ1000 ዶሮ ይሄ የሚበቃ ነው። የካሬው ስፋት እንዳልኳችሁ 700 ካሬ ነው። ዋጋው በጣም አሪፍና በጣም ምርጥ ነው። 1 ሚሊዮን 600 ሺህ ብር ትንሽ ድርድር አለው። ትንሽ ድርድር አለው ስንል ብዙውን ጊዜ ድርድር አለው ሲባል 300 200 ሺህ ብር የሚቀንስ እንዳይመስላችሁ። ይሄ ቢያንስ ቢያንስ 20 ሺህ ወይ 30 ሺህ እስከ 50 ሺህ ቢቀንሱ ነው ባለቤቱ ትንሽዬ ድርድር አለው ተብሏል። 1 ሚሊዮን 600 ሺህ ብር ነው። የሀገራችን ሰው ብዙውን ጊዜ የመጨረሻ ዋጋ ስንናገር አይቀበልም። ለዛ ነው ድርድር የምናደርገው ማለት ነው። ስለዚህ ገዝታችሁ የግላችሁ ማድረግ የፈለጋችሁ የመጀመሪያ comment ስር በመደወል አይደለም በዋትሳፕ ትክክለኛ ገዢ መሆናችሁን ተቀብዬ ገዢ መሆናችሁን ካረጋገጥኩ በኋላ ይሄ ቤት የቀጠሮ ስልክ አለ። በቀጠሮቹ መሰረት ሂዳችሁ የምታዩበት እሰጣችኋለሁ። ይሄን ብዙ ሰው 24 ሰዓት ስለሚደውል ሌላው ለጥያቄ ሌላው ለመግዛት ስለሚደውል ለዛ ነው ስልካችን በዋትሳፕ ብቻ የምንቀበለው። ይሄ ቤት እንግዲህ የሚገኘው መጀመሪያ subscribe አድርጉ፣ አዲስ የሆናችሁም like አድርጉ። ዋጋው 1 ሚሊዮን 600 ሺህ ብያለሁ። ትንሽ ድርድር አለው። ይሄ ቦታ የሚገኘው ከአዲስ አበባ 40 ኪሎ ሜትር ርቀት ላይ ቢሾፍቱ ከተማ ነው የሚገኘው። እንግዲህ ይሄም በቢሾፍቱ በጣም ምርጥ አገር ነች። ነፋሻማ፣ ለመኖሪያ የሚመች፣ ለስራም ለኢንቨስትመንቶችም በብዛት ኢንቨስትመንትም አለው እዛ አካባቢ ለመኖሪያም ዶሮ እርባታም በግ ከብት እርባታም ለወተት አቅርቦትም ግቢው በጣም ሰፊ ነው ይሆናል። ቤቱ እንግዲህ በጣም መንገድ በአራቱ አቅጣጫ መንገድ ያለው አካባቢ ነው። ያው በቪዲዮ ስለማሳይ ስላልቻልን ነው። ህጋዊ ሆኖ ግን ካርታ ያልወጣለት ነው። ካርታ ያልወጣለት ማለት ጨረቃ እንደሚባል አይደለም። ይሄ የቤት የሰራበት ሰው ማብራት አስገብቶበታል፣ ውሃ ገብቶለታል። ያው የ10 ዓመት ግብር የከፈለበት ፋይል አለው። ካርታ እየተጠባበቀ ነው። እሱም መጀመሪያ ደግሞ ከ10 ዓመት በፊት የገዛበት ፋይል አለው። እሱም ከገበሬ ከህጋዊ ይዞታ ነው የገዛ ማለት ነው። ስለዚህ ጨረቃ የሚፈርስ ነገር አይደለም፣ ህጋዊ ነው ማለት ነው። ህጋዊ ሆኖ ካርታ ያልወጣለት ብዙውን ጊዜ ጨረቃ የሚፈርስ ቤቶች ህጋዊነታቸው ስጠና ከየት እንዳመጣ ሰውዬ የማቅ ወይ ደግሞ ከአንድ ሰው ገዝቷል፣ ያ ይዞታ ግብር ወረቀት የሌላቸው ናቸው በብዛት ማለት ነው። ስለዚህ ይሄን ቤት ገዝታችሁ ልትሰሩበትም ልትኖሩበት የምትፈልጉ በመጀመሪያ ቁጥር እንዳስቀመጥኩት አናግሩኝ በዋትሳፕ። ሌላ ደግሞ ብዙውን ጊዜ ሰዎች ኤስ ሚዲያ ተከታታዮች ከዚህ በፊት እንደሚታወቀው ከ3 ወር 4 ወር በፊት ዋጋቸው በጣም ርካሽ የሆኑ ከ470 ሺህ እስከ 1.2 ሚሊዮን ስናቀርብ ነበር። ያኔ ብዙ ሰው በደንብ አላወቀበትም። አንዳንድ ሰዎችን የገዛው በብዛት አልገዙም። ያኔ እንግዲህ ሰዎች ከዛ በታች ይሆናል ብሎ ሲቀልዱ ነበር። አሁን ግን የቤቶች ዋጋ በእጥፍ እስከሚባል ጨምሯል። 50% በላይ ጨምሯል። 1 ሚሊዮን የነበረ ቤቶች 1.5 እየተባለ ነው። እኛ ከዚህ በፊት የሚገርመው አስታውቀን ሁለት አስታውቄ በ600 ሺህ ብር የተሸጠ ዛሬ ወደ 1.1 ራሱ መልሰው ሽጧል። ሰውየው በጣም ዋጋ ጨምሯል። ያን እንግዲህ በኮሮና በስራ አጥ በአንዳንድ ምክንያቶች ቀንሶ ነበር። ስለዚህ እናንተ ገንዘብ ያላችሁ ባንክ ውስጥ ያስቀምጣችሁ በጊዜያችሁ ተጠቀሙ። በጊዜ መጠቀም ከጊዜ ጋር መሄድ አለባችሁ። ስለዚህ እኔ እንግዲህ ከደንበኞች ወይም ከተከታታዮች እንደተረዳሁት ከጊዜ ጋር አትሄዱም። ካለፈ በኋላ ሲገባችሁ ደግሞ ያ ቤት አለ አሁን የድሮ ቤቶች የሚጠይቁ በየቀኑ በሺ የሚቆጠሩ ሰዎች አሉ። ያ ጊዜ አልፏል፣ ተሽጧል። ያልተሸጡ ደግሞ ዋጋቸው ጨምሯል። ስለዚህ ማወቅ ያለባችሁ ወቅቱን ማወቅ ያለባችሁ ወይ ጊዜ ጋር መራመድ ያለባችሁ። ዛሬ አንድ ነገር ምንጊዜም ደግሞ ቤቶች ይቀንሳሉ። እንደዛ ብራችን በየጊዜ እየወደቀ ነው። የመኖሪያ የቤት ፍላጎት ደግሞ በሰዎች ጋር በዛ ነው። ምንጊዜም እየጨመረ ይሄዳል እንጂ ነዳጅ ወጥቶ ብራችን ዶላር ሲሆን ሊወድቅ ይችላል፣ ሊቀንስ ይችላል። ዶላር ከሆነ ብራችን፣ አለዛ ብዙውን ጊዜ ይቀንሳል ብላችሁ ብራችሁ ባንክ የተቀመጠ ግዙበት፣ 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 ተጠቃሚ ትሆናላችሁ ማለት ነው። ስለዚህ የዛሬ መረጃን ይሄ ይመስላል። ለጓደኞቻችሁ ደግሞ share አድርጉ። ብዙውን ጊዜ እኛ ጥቅማችን ቤቱን ሽጠን ኮሚሽን የምናገኝ እንጂ ዩቱብ ላይ ብዙም አይከፍለንም። ትንሽዬ ነው የሚከፍለን እኛ የምንለቀው የሽያጭ ስራ ለመስራት እንጂ ዩቱብ ላይ ብቻ ገቢ ማግኘት አይደለም። እንደዛ ቢሆን በየቀኑ ወሬ እንለቅ ነበር። ወሬ ነው ቻይና ላይ ዩቱብ ላይ ገቢ ያለው ማለት ነው። አንዳንድ ሰዎች እኛ ለዩቱብ ብቻ የምንለቅ ይመስላችኋል። ደህና ሰንብቱ።